ፍቅረኛ አልበረክት ብሎኛል። አብረውኝ የሚሆኑ ሴቶች ሁሉ በሳምንቱ
ኮርማ ሳይሆን ሰው መስሌ ነበር የቀረብኩ
ብለው ጥለውኝ ይሄዳሉ። ግራ ቢገባኝ 30 ዓመት በትዳር የቆየ አጎቴን ላማክረው ቤቱ ሄድኩ።
ምንድነው ቆይ አጎቴ፣ የሚቀርቡኝ ሴቶች ሁሉ 15 ቀን ሳይሞላቸው ጥለውኝ የሚሄዱት? አልጋ ላይ እንደሆነ አልታመም፣ በአግባቡና አለማቸውን ማሳያቸው። ምንድነው ችግሩ?
ዋናው ችግር ታዲያ እሱ አይደለም እንዴ አለኝ። እንዴት? እስቲ ስሪያውን በልኩ አድርገው፣ ሲበዛም እኮ ጥሩ አይደለም። ለነሱ ባታዝን ለወገብ አታዝንም እንዴ? አንተ እኮ አላዛር ነው ባልታዛር የሚባለውን ሰውዬ ልትተካው ትንሽ ነው የቀረ። ያው እኔማ ሴቶች አልጋ ላይ የሚያስጨንቃቸውን ወንድ ይወዳሉ ሲባል ሰምቼ እኮ ነው አጎቴ። እና የወደዱስ እንደው ምንም ፋታ አትሰጣቸውም እንዴ? ይኸው እኔ 30 ዓመት በትዳር ቆይቻለሁ፣ ግን ግንኙነት ያረኩበት ቀን ቢደመር 100 አይሞላም። እንዴ እንዴት ታዲያ ሰባት ልጅ ሙሉ ልትወልድ ቻልክ አጎቴ? መቼስ ባለቤቴ እንደ ዶሮ በንፋስ አርግዛ ወልዳቸው ነው አትለኝም። የኔ ሚስት ማዕፀነ ለምለም ናት። አንዴ መሰጣትን በአንዴ ነው ቀብ የምታደርገው። ወድጄ መሰለ ለምለም እያልኩ ምጠራት ብሎ በረጅሙ ሳቀና በል ለማንኛውም ይህ መጽሐፍ አንብበው፣ ላለብህ ችግር ፍቱን መፍትሄ ነው ብሎ የሆነ መጽሐፍ ከመሳቢያ ውስጥ አውጥቶ ሰጠኝ። ጤናማ የፍቅር ግንኙነት ለመመስረት የሚረዱ 10 አንኳር ነጥቦች ይላል።
ከናርዶስ ጋር ከተዋወቅን ዛሬ አምስተኛ ቀናችን ነው።
ምንም ነገር ከመጀመሬ በፊት አጎቴ የሰጠኝን መጽሐፍ ማንበብ እንዳለብኝ ወሰንኩና መጽሐፉን ገለጥኩት። ማውጫ ላይ ሄድኩና ከፍቅረኛ ጋር ጤናማ የወሲብ ግንኙነት ለመመስረት የሚረዱ ዘዴዎች የሚለውን ርዕስ ተከትዬ ወደዚያው ገጽ አቀናው። ከፍቅረኛ ጋር ወሲብ ለመፈጸም አትንገብገብ። ከፍቅር ይልቅ ለወሲብ የምትፈልጋት ከመሰላት ላንተ ያላት ስሜት ይቀንሳል። ስለዚህ ታግስ። ከጉንጯና ግንባሯ ውጪ ከንፈሯ ላይም በፍጹም ጉብ አትበል። ለመሳሳሙም ሆነ ለመዋሰቡ ቢያንስ የ6 ወር ጊዜ ስጣት። እመነኝ፣ ያልኩን ካደረግ የኔ ውድ ከስሜት ይልቅ ፍቅርን ማስበለጥ ገዝቶኛል ብላ የፍቅር ሙገሳ ትቸርሃለች ይላል። በልቤ በቃ ካሁን በኋላ ህይወቴ ተቃና ብዬ ፈገግ አልኩና መጽሐፉን ከደንኩት። የመጀመሪያው የፍቅር ቀጠሯችን ምሽት ትንሽ የእግር መንገድ ተራመድንና ቤቷ ሸኝቻት ሰላም እደሪ ብዬ ግንባሯን ስሚያት ተለያየን። ከተወሰኑ ቀናት በኋላም ደግመን ስንገናኝ ከመጀመሪያው ቀን የተለየ ምንም ሳናደርግ ተለያየን። ሶስተኛ፣ አራተኛ ቀጠሮችን በተመሳሳይ መልኩ አለፉ። አምስተኛ የቀጠሯችን ምሽት ወይን እየጠጣን ነበር። የተቀመጠችበትን ወንበር ወደ እኔ ስባ ተጠጋችና ደረቴ ላይ ልጥፍ አለች። ሁኔታዋ አላማረኝም። ሞቅ ብሏታል። የወይን ብርጭቋን ጠረጴዛው ላይ አስቀምጣ በለስላሳ መዳፎቿ ጉንጬን እየዳበሰች ወደ ከንፈሬ መጠጋት ጀመረች። ውስጤ ሳማት ሳማት የሚል ሐሳብ ቢመጣብኝም መጽሐፉ ላይ ያነበብኩት ስትራቴጂ እንዳይጨናገፍ በማሰብ ወደ ኋላ ፈገፈግኩ። በቀጣዩ የቀጠሯችን ቀን ተመሳሳይ የከንፈር መሳም ሙከራ እንዳታደርግብኝ ብዬ ምች የመታኝ በመምሰል ከንፈሬን ጂቢ ተቀብቼ ሄድኩ። ከናርዶስ ጋር አብረን 5 ወር አስቆጠርን። አጎቴ ጋር ሄድኩና
እንዴት ያለ ቆንጆ መጽሐፍ ነው የሰጠኝ አጎቴ።
በሕይወቴ ለመጀመሪያ ጊዜ እኮ ነው ፍቅረኛ ሲበረክትልኝ። ይኸው አንድ ቀን እንኳ ሳንጣላ 5 ወር አስቆጠረን እኮ። 5 ወር አይደለም ገና 5 ዓመት ታስቆጠራላችሁ። ብቻ መጽሐፉ የሚልህን ዝም ብለህ ተከተል አለኝ። ኧረ በደንብ እከተላለሁ። ለ6 ወር ምንም እንዳታረግ ነው የሚለው። ይኸው ምንም ሳላረግ 5 ወር ሞልቶኛል። አንድ ወር እንደቀረችኝ እሷንም እንደምንም ጨርሳታለሁ አልኩት። የሆነ ቀን ምሽት ክፍሌ ጋደም ብዬ አጎቴ የሰጠኝን መጽሐፍ እያነበብኩ ነበር። ድንገት ናርዶስ ስስ ቢጃማ አድርጋ መኝታ ክፍሌ ገባች። የሆነ ስሜት ወረረኝ። ቀስ እያለች ወደ አልጋው ተጠጋች። የማነበውን መጽሐፍ ከደንኩትና ከአልጋው ላይ ወርጄ ቆምኩ። የሽቶዋ መዓዛ ያውዳል። የተቀባችው ሊፕስቲክ ያምራል። ከንፈሯን ነከስ አረገችውና ሁለት እጆቿን ትከሻዬ ላይ ጣል አረገቻቸው። እኔም የኔ ውድ አየሩ ቀዝቃዛ ነው፣ ብርድ እንዳይመታሽ
ብዬ ሳጥኑ ላይ የነበረውን ፎጣ ትከሻዋ ላይ ጣል አረኩላትና ወደ ንባቤ ተመለስኩ።
ቀናትና ሳምንታት አልፈው ወራቶች ውስጥ ገባን። የሆነ ቀን እሷ ቤት አልጋ ላይ ተቃቅፈን ተኝተናል። እቅፌ ውስጥ ሆና ደረቴን እየደባበሰች የኔ ፍቅር አለችኝ። ወዬ እኔ እናንተ ግን ምንድነን? ትንሽ አሰባረኩና ያው እግዜር በአምሳሉ የፈጠረን ድንቅ ፍጥረቶች ነና አልኳት። ስልህ ብላ ከተኛችበት ቀና አለች። እኔም አብሬያት ቀና አልኩ። ፈገግ አለችልኝ። ልክ መጽሐፉ ላይ እንዳነበብኩት ከስሜት ይልቅ ፍቅርን በማስበለጥ ገዝተኸኛል የሚለውን ሙገሳ ዛሬ ልትለግሰኝ ነው ብዬ አብሬያት ፈገግ አልኩ። ጸጉሬና ጉንጬን የደባበሰች እዮብዬ አለችኝ። በኩራት ፈገግ ብዬ ወዬ። ባዘነይን እያየችኝ ብልት የለህም እንዴ? ኩምሽሽ አልኩ። ፊቴ ላይ የነበረው ፈገግታ በአንዴ ጨለመ። ሙገሳ ስጠብቅ ከዱላ ያልተናነሰ ዱብዳ ወረደብኝ። ለነገሩ ይበለኝ፣ ለራሱ ሰባት ልጅ ወለደ ሰው ለእኔ እንደዚህ አይነት መጽሐፍ አንብብ ብሎ ሲሰጠኝ ነበር መጠርጠር የነበረብኝ። ብልት የለህም እንዴ ከመባል ኮርማን እንዴ መባል በስንት ጣዕሙ። ቁጭ ብዬ የተበሰለሰልኩ እያለ ድንገት ስልኬ ጠራ። አጎቴ ነበር። በንዴት አነሳሁትና hello፣ እንዴት አመሸ ልጅ ኢዮብ? ይኸውልህ ባለቤቴ ስምንተኛ ልጅ በማርገዟ የደስደስ ነገ ቤት ውስጥ ቀለል ያለ ፕሮግራም አዘጋጅቻለሁ፣ እንዳትቀር። ደግሞ የሰጠውን መጽሐፍ በደንብ አንብብ፣ እንዳታቋርጥ ብሎኝ ስልኩን ዘጋው። የማረገው ጠፋኝ። ጭንቅላቴን በሁለት እጆቼ ያዝኩና ጮኽኩ። እግዚአብሔር ይል አጎቴ፣ እግዚአብሔር ይል፣